ሱደይስ ቤት ግብዣ ተደርጎልን ነበር። ሱደይስ ቤት ሂጄ ነበር። የዛኔ እራት
ኢየሱስ ክርስቶስ ሚስት አለው ማለት ነው። አብም ሚስት አለው።
وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها اتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي. ሱደይስ ቤት ግብዣ
ገባ የሆነ ፈር የሆነ የምታውቀው አለ ወይ? ለምሳሌ አንዳንዶቹ እንደሚሉት እነ ዶክተር ዛኪር፣ እነ ሼህ አሕመድ ዲዳት ምናምን እንደሚሉት ለአንተ ትልቁ አስተዋጽኦ ያደረገ የምታውቀው እንችላለን።
ለእኔ ወላሂ ሸይኹል እስላም ኢብን ተይሚያ رحمه الله تعالى ይህ ታላቅ ዓሊም በሁሉም የቢድዓ ባለቤቶች የክህደት ባለቤቶች ላይ ረድ የሰጠ ዓሊም እዚህ ዓለም ላይ እንደሱ የለም። ምናልባት ከእውቀት ሊበልጡት ይችላሉ ከእርሱ በፊት የነበሩ ሰለፎች። ነገር ግን እርሱ በሁሉም የረድ ዘርፎች ላይ የተሳተፈ ዓሊም ቢኖር እዚህ ዓለም ላይ እሱ ነው። በዚህ ጉዳይ ላይ ካስተማራቸው መጽሐፎች መካከል الجواب الصحيح لمن بدل دين المسيح የሚለው መጽሐፉን ካነበባችሁ ልክ እንዲሁ ሌላም ሌላ መጽሐፍቶችን ጽፏል። እንዳለ የቢድዓ ባለቤት የኩፍር ባለቤት ሆነው ረድ ያልሰጠባቸው ሰው ያልሰጠባቸው የለም። እርሱን ሰውዬ ካያችሁ በቃ በማንኛውም የክህደትና ቢድዓ ባለቤቶች ላይ ረድ እንድታደርጉ ወይንም እንድትመልሱላቸው ስህተታቸውን ወደ እውነት እንድትመሯቸው የሚያደርጋቸውን መንገድ እንድትሄዱ ይጋብዛቸዋል። ሰውየው ራሱ ታሪኩ ስታነቡት ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى آية من آيات الله في زمانه፣ በጊዜው ለነበሩ ሰዎች ድንቅ የአላህ ተአምር ነበር። በቃ ለዚህ ለምድር ሰዎች አላህ የሰጠው ትልቅ ስጦታ ነው። ታቸዋል። ሙሉ ጊዜውን ለዒልም ነበር የሰዋው። ሙሉ ጊዜውን በቢድዓ ባለቤቶች ላይ እና በክህደት ባለቤቶች ላይ ረድ በማድረግ ላይ የተጠመደ ሰው ነበር። በስተ መጨረሻም በቢድዓ ባለቤቶች ነው ታስሮ መጨረሻዋም በእስር ቤት ውስጥ ህይወቱ ያለፈችው እና እሱ ሰው ነው ለሁሉ ነገር አርአያ። ምንም የእርሱን ደረጃ ጫፉንም እንኳን ባንደርስ እንደው እሱም በማየት ነው ለዚህ ነገር እንድንሰማራ ይሆን ነው። የሰለፎች ዑለሞች በቃ كانوا يردون على أهل البدع والأهواء وعلى الكفر። እንዲሁ ቁርአንን ማንበብ ራሱ ነቢያትን መንገድ ስታዩ ጊዜ እነ ኢብራሂም፣ እነ ሙሳ عليه السلام፣ እነ ዒሳ፣ ነቢ صلى الله عليه وسلم ትምህርቶቻቸውን እንዳለ ቁርአን ላይ ብታዩ ሰዎችን ከክህደት ለማውጣት ያላቸው ጉጉት ወደ አላህ ለመምራት ያላቸው ጉጉት በጣም ይደንቃል። እነዚህ ነቢያቶች በተለይ ኡሉል ዐዝም ያላቸው አላህ ዝም ብሎ በከንቱ አይደለም። ሙሉ ትምህርታቸው ስለ ተውሂድ ነበር፣ ስለ አላህ ማንነት ነበር። ሰዎችን በጣም ያዝኑላቸው ነበር። ካሉበት ክህደት እንዲወጡ በጣም አስተምረዋል። እኔ አላህ ስብሐነ ወተዓላ ከነቢያቶች ጋር ያድርገን። እነሱን በማየት ነው። ቁርአንን በደንብ ስታነቡ ይገባቸዋል። ነቢያቶች ስለ ተውሂድ በጣም ለፍተዋል፣ ደክመዋል፣ ህይወታቸውን መስዋዕት አድርገዋል፣ ጊዜያቸውን መስዋዕት አድርገዋል። እነሱ እንደዚያ ካደረጉ የእነሱን የስኬት መንገድ እኛም ልንሄድ ይገባናልና ከእነሱን በማየት ነው። አላህ ከእነሱ ያድርገን።
ማሻአላህ ማሻአላህ፣ ኢንሻአላህ አላህ ከዛም በላይ ትልቅ ቦታ የምትደርስ ወንድማችን ትሆናለህ በአላህ ፈቃድ ኢንሻአላህ። ኢንሻአላህ። በመሀል ደግሞ እኔም ጠይቃለሁ ኢንሻአላህ ሙሳ ከፈቀድክልኝ። ያው ሙሳ ምለው ሙሳ ስለሆነ ነው አዩብ እና okay፣ ሁለት ገጠመኞች ብትነግረኝ ደስ ይለኛል። አንድ የማትረሳው እዚህ ቲክቶክ ላይ ከመጣ እንግዲህ በዚህ 5 ዓመት ውስጥ እንግዲህ የማትረሳው ገጠመኝ ይኖርሃል። አንድ የሚያስቅ፣ አንድ የሚያሳዝን፣ አንድ ደግሞ ያው በራስህ በህይወትህ ላይ ደግሞ ያለን ያጋጠመ ነገር ብትነግረን ደስ ይለኛል ኢንሻአላህ። ይህም ጥያቄ እኔ ልጠይቅ አስቤ ነበር።
መርሐባ። እንግዲህ ቅድም የጀመርኩት ነገር ነበር። እሱ ምንድን ነው? የሌሊት ሶላት በመስገድ ነው ሂፍዝ የሚያዘው እያልኩ ስነግራችሁ ነበረ። የሌሊት ሶላት እንግዲህ ደጋን ግቢ አለ፣ እዚያ ውስጥ መስጂድ አለ፣ መድረሳ አለ። ከመድረሳው አዳሪ ትምህርት ቤት አለ። የሂፍዝ ስንቀራ የነበርንበት 20 ልጆች ነን። እዚያው እናድራለን፣ እዚያው እንብላለን ምናምን። ከዚያ ወጥተን ወደ መስጂድ ሂደን ነው የምንሰግደው የሌሊቱን ሶላት። ጨለማ ስለሆነ የዛኔ ለመውጣት በጣም ያስቸግር ነበር። ማለት ከታች የሆነ ዘበኛው ሲመጣ ጠብቀን ሌሊት ላይ ማለት ነው። እሱ ሲያልፍ የጫማውን ኮቴ ምናምን አዳምጠን እንደዚህ ማለፉን ስናይ በሩን ከፍተን ተከትለነው እንሄዳለን። ከዚያ እሱ መብራቱን ሲያበራ አብረን ተከትለን መስጂድ ሄደን ውዱ አድርገን ምናምን እንደዚህ ሄደን እንሰግዳለን። በዚህ ሁኔታ ነበር እና በዚህ ሁኔታ እያለን አንድ ጓደኛ ነበረ። የአሩሲ ልጅ ነው፣ አርሲ ልጅ ነው። አብድረዛቅ ይባላል። የእሱ ገጠመኝ በጣም ደስ ይል ነበር። ማለት በቃ በጣም አስቆናል በሰዓቱ ማለት ነው። እሱም እንደዚሁ የሌሊት ሶላት ይሰግድ ነበር እየተነሳ። ከዚያ የአብድረዛቅ የሚባል ልጅ እንደ አጋጣሚ ሌሊት ሲነሳ ጊዜ ሌሊት ሰው ያጣል። መብራቱ ማብራት አይቻልም። ሌሊት ላይ ክልክል ነው፣ እዛ የምናድርበት ማለት ነው። እና ልክ ተነስቶ እንደዚህ በመስተዋት በመስኮቱ መስተዋት ነው ያሳያል ከውጭ ዘበኛው ሲያልፍ ምናምን እናየዋለን። ከዚያ እሱ በመስኮቱ ቆሞ እያየ ነበር። ሌሊት ላይ ነው። በጣም ሽንቱ መጥቶታል። ወደ መስጂድ ሂዶ ለመስገድ ነው። ከዚያ በኋላ በቃ አልመጣለትም ዘበኛ ታውቃለህ። ሳይመጣለት ሲቀር በጣም ሽንት ወጥሮታል። የግዴታ እንዳይወጣ ደግሞ ጨለማ ነው፣ ጨለማ እንፈራለን። የዛኔ በጣም እንትን ነው እዛ ሂደን ምናምን እንትን ለማለት ልጆች ምንን የመጨረሻ። ከዚያ በኋላ አብዱረዛቅ እንደዛ ሲሆን በጣም ሲያስቸግረው እና ሳይመጣለት ሲቀር ምን አደረገች? መስኮቱ ላይ እንደዚህ ተንጠላጠለና ብረቶች አሉት መስኮቱ፣ ወጣ መስኮቱ ላይ። ከዚያ በአንድ እጁ ዚፑን ፈታና እንደዚህ በመስኮት እንደዚህ መስኮቱን ከፍቶ አሾልኮ ሊሸና ምናምን ማለት ነው። ከዚያ በኋላ ከላይ በአንድ እጁ ብረቱን ይዘዋል፣ ከታች ደግሞ በዚፑ በአንድ እጁ እየፈታ ነው። በቃ እምቢ ሲለው ጊዜ ከላይ መያዙን ረስቶታል በአንድ እጁ፣ ያንኛውንም እጁን ሁለቱንም እጁን ልቅቅ አደረገው ከታች መፍታት። እታች እኛ ጋር ሄዶ ድቅ ሲል ጊዜ እኔ እያየሁ ነበር ከመጀመሪያው ጀምሬ አላስቻለኝም። ድምፅን ሹክ አድርጌ ሳኩኝ ምናምን። የልጅነት ገጠመኝ አማግራችሁ እና እኔ ብቻ ሳልሆን ደግሞ ሁለቱ ጓደኞቼ ለካ እያዩ ነበር። እሱ በቃ ብዙ እንዳይሰማበት በጣም እያመመው ምናምን እህ ብሎ ጭክን ብሎ በቃ ዝም አለ። ብዙ አልተሰማበትም። በጣም እንቅልፍ ላይ ስለሆነ ሌሎቹ እኔና ሁለት ጓደኞቼ ምናምን እንደዚህ ነው እየሰማንበት። መጨረሻው ልክ ሱብሒ ላይ ሰግደን ምናምን እንደጨረስን እኔ አላስቻለኝም። በቃ እዛ አብድረዛቅን በቃ ልንገርበትና ለጓደኞቼ ትንሽ እንሳቅ ምናምን አልኩኝና ሄድኩኝና ዛሬ አብድረዛቅ እኮ እንደዚህ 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 እኮ ምናምን ስል በቃ ሁላቸውም ሄደው ከፊቱ ነገሩት፣ አለቀሰ።
እስኪ
ሲያለቅስ ጊዜ ከዚያ በኋላ ሄዶ ለኡስታዝ ተናገረ። ሲናገር ጊዜ በቃ በደፈናው ነው የነገረው፣ የተከሰተውን ምናምን አልነገረውም። ሁሴን የሆነ ነገር እንትን እንደዚህ አውርቷቸው አሳቀብኝ ነው ያለው፣ ነገርን መናገር ስላልፈለገ ማለት ነው። ከዚያ ኡስታዙ ተቆጥቶ ጥሩት አለ። ተጠራኝ። ምን ብለኸው ነው ምናምን አለ። ከዚያ እኔ ለኡስታዙ ጭራሽ እንደዚህ እንደዚህ ተከስተው ስለው ጭራሽ ኡስታዙ በሳቅ የለም በጣም ሳቀ። እሱ ራሱ ልጁ እንደገና ለቅሶ ጨመረ። ጭራሽ ኡስታዝ ስቅ ማለት ነው። እና እኔ ታኔ ደግሞ
የኡስታዙ ተጨምሮበት።
አሁን የእሱ ብቻ ሳይሆን የእኔን ደግሞ ልንገራችሁ። እኔም እንደዚያው ተከስቶብኛል። ሁላችንም እንደዚህ ያጋጥሞናል። በጣም ጨለማ ሲሆን ጊዜና ለመውጣት ሲያስቸግረን ጊዜ ዘበኛው ሲመጣልን ጠብቀን ነው የምንወጣው። እኔ በጣም ለመውጣት አስቸገረኝ፣ እንደሱ ማለት ነው። ከዚያ ዘበኛውን ስጠብቅ ስጠብቅ አልመጣልኝም። ልክ እሱ ሲመጣልን ከፍተን በሩን ቶሎ ተከተለ ነው ነበር የምንሄደው። ሳይመጣልኝ ሲቀር በጣም ሽንቴ መጣኝ። ምን አደረግኩኝ? ለእያንዳንዳችን እያንዳንዳችን ፍራሽ አለ፣ ትራስ አለ፣ አንሶላ አለ ምናምን። ከዚያ ሻይ ቡሽ አለን የምንጠጣበት ማለት ነው። በጣም ሽንቴ ሲያስቸግረኝ እዚያ ሻይ ቡሽ ላይ ሸናሁት። ሸናሁትና እዛ አስቀመጥኩት ከራሴ ስር ማለት ነው። ደበቅኩት ምናምን እንደዚህ ጠዋት ሲነሱ ልጆቹ እንዳይደፉት ምናምን ብዬ ጥግ ጋር አስቀመጥኩት። ልክ ለሱብሂ ምናምን ሲወጡ ምናምን መጨረሻ ላይ እኔ እሱን ይዤ ወጣሁኝና ሄድኩኝ፣ አጠብኩት፣ ደፋሁትና አጠብኩ ምናምን እና ይሄ ገጠመኝ ነበር።
Okay፣ ይሄ አንተ በራስህ በግልህ ነው። ቲክቶክ ላይ ደግሞ ማትረሳው የገጠመህ ነገር አለ ወይ? ጥያቄ የተጠየቀ በጣም የሳክበትም ጥያቄዎች ቪዲዮዎችም አይቻለሁ እና እስኪ አንተ ደስ ያለህን ብትነግረን።
ወላሂ ብዙ ነው፣ አላስታውሰውም። ምን ገጠመኝ ነበር እዚህ
ቲክቶክ ላይ አንድ ቪዲዮ አይቻለሁ። በጣም ፈገግ ብለህ እየሳቅ በጣም አስቆ ማለት ነው።
ምን ነበር?
የምታስታውሰው?
እሱ አብሮ ተያይዞ እንደሄድ ጥያቄው ኢንሻአላህ እንትን የንጽጽር ሃይማኖት ጥያቄዎች ጋር ሌላ እምነት ተከታዮች ጋር እየተከራከርክ የገጠመህ ገጠመኝ ካለ።
እንደዛም ይቻላል።
ብዙ ነው ገጠመኙ ሳይሆን እኔ ደስ የሚለኝ ከዚህ ነገር ስለ ነቢያት ሲጠይቁና ስለ ነቢያት መንገድ ማወቅ ሲፈልግ አንድ ክርስቲያን ሲጠይቅ የዛኔ ስመልስ በቃ ራሴን አላውቅም። የነቢያትን መንገድ ስገልጽ በጣም በደስታ ነው። ኢብራሂም እንዲህ ነበር፣ ሙሳ እንዲህ ነበር፣ ዒሳ እንዲህ አስተማረ የሚለውን ስትገልጹ ጊዜ ያለው ስሜት በጣም ይለያል። የነቢያትን እንደ መግለጽ እዚህ ዓለም መንገዳቸውን እንደ መግለጽ የሚያስደስት ነገር የለም። በቃ ያ ነገር ለእኔ ትልቁ ትልቁ ደስ የሚለኝ እንዲህ በጣም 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 እንጂ ምንም በቃ አይደክምህም ራሱ።
ይሰጥሃል።
እኔ በጾም ቀን በጾም ቀን እንዳይረበኝ ከፈለግኩኝ በቃ ስለ ነቢያት ታስተምር ዝም ብለህ ትረሳዋለህ።
ነገር አለ።
ሁሉ ነገር ይጠፋል። በቃ ሀዘንም ካለብኝ ያን ሀዘን እረሳዋለሁ። ድብርት ካለብኝ ድብርቱ እረሳዋለሁ። ረሃብ ካለብኝ በጾም ቀን ረሃቡን እረሳዋለሁ። ሁሉ ነገርን የሚያስረሳኝ ነገር እዚህ ዓለም ላይ ቢኖር ስለ ረሱል ሰለላሁ ዐለይሂ ወሰለም ስብዕና ስለ እርሳቸው ትምህርት መናገር፣ ስለ ኢብራሂም፣ ስለ ኢስማዒል፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ሙሳ፣ ስለ ዒሳ እነዚህ ሁሉ ምን አደረጉ የሚለው የአምላክ አላህ ስብሐነ ወተዓላ ድንቅ ስራዎች ለነቢያት ያደረገው፣ ባለፉት ትውልዶች ላይ ያደረገው፣ ወደፊት ያዘጋጀው ነገር፣ ይህን ነገር ስታወራና በቃ ስትናገር ጊዜ የሚሰጠው ልዩ ስሜትና ደስታ አለ። ኢብን አልቀይም ረሒመሁላህ ተዓላ ምን ይላል? إن في الدنيا لجنة لا يدخل جنة الآخرة إلا من دخلها ይላል። وهو الإيمان والطمأنينة في الإسلام። እና በምድር ላይ አንድ ጀነት አለ። ይህን ጀነት ያልገባ የቀጣዩን ዓለም ጀነት አልጋ አይገባም ይላል ኢብን ተይሚያ፣ ኢብን አልቀይም። የምድሩ ጀነት ምንድን ነው? በአላህ ስብሐነ ወተዓላ መንገድ ላይ የምታደርገው ህይወት፣ تدعو الناس إلى الله፣ ሰዎችን ወደ አላህ መንገድ እንደመጣራት ትልቅ ነገር የለም እዚህ ዓለም ላይ። ومن أحسن قولا ممن دعا إلى الله፣ ወደ አላህ እንደተጣራ ሰው ንግግሩ ያማረለት ሰው የለም ይላል። ነቢያቶች እዚህ ዓለም ላይ ስኬታማ እነርሱ ናቸው። የእነርሱን መንገድ በመከተል ነው ስኬት የሚገኘው።
ታችኋል አይደለ? ነቢያችን صلى الله عليه وسلم ዓሊይ ብን አቢ ጣሊብን እንዳሉት لأن يهدي الله بك رجلا واحدا خير لك من حمر النعم፣ በአንተ ምክንያት አላህ አንድን ሰው ወደ ቀናው ጎዳና ቢመራ ከቀይ ግመል የበለጠ ትልቅ ደረጃ አለ ከአላህ ዘንድ። ቀይ ግመል ያሉበት ምክንያት ነቢ صلى الله عليه وسلم በጊዜው ትልቅ ብለው ሰዎች የሚያስቡት የቀይ ግመል ስለሆነ በዚያ ምሳሌ ማድረግ ያለባቸው ጊዜው ታላቅ ብለው ስለሚያስቡት ነገር ነው እንጂ ከዚያ ጋር ተወዳድሮ አይደለም። እና ነቢያችን صلى الله عليه وسلم ሰዎች ወደ ኢስላም እንዲመጡ ሲያደርጉ፣ ነቢያት ኢብራሂምም ኢስማኤልም ያንን ሲያደርጉ ጊዜ የእነርሱን መንገድ ዛሬ በምድር ላይ እነርሱ የሉም፣ ስራቸውን ግን ተክተህ መስራት ይህ ከአላህ ዘንድ የተሰጠ ትልቅ ጸጋ ነው። አላህ በጣም ነው የማመሰግነው። ስለ እነዚህ ነቢያቶች እንድሰብክ በህይወቴ ላይ የሰጠኝን ሰዓትም ደቂቃንም ሁሉ እንዳው እችን ሁሉ አመሰግነዋለሁ። አላህ እንዲህ ያለ መልእክተኛ ይሄንን ነገር ከዛሬ በፊት ከአመታቶች በፊት ጀምሬዋለሁኝ። አሁንም አለበት ወደፊት የሚቀጥል በአላህ ፍቃድ ይዛቸዋል አይደል? የሆነ ጊዜ ላይ የምታቋርጠው ነገር አይደለም። ይዛል የሰው ልጅ በህይወት ውስጥ واعبد ربك حتى يأتيك اليقين፣ ሞት እስኪመጣብህ ድረስ በጌታ በአላህ መንገድ ላይ ተገዛ። እርሱም በቃ أسأل الله يوفقنا لكل خير وأسأل الله الإخلاص والقبول።
Okay ሁሱ።
እኔ ጥያቄ ነው።
ኢየሱስ ክርስቶስ ሚስት አለው ማለት ነው። አብም ሚስት አለው። አብም ሚስት አለው።
ሰርግም አለ ወደፊት።
Okay።
ሙሽራይቱን መጥቶ ከወሰደ በኋላ ሰርግ ያደርጋል በሰማይ ላይ።
እውነት ነው። ወላሂ መጽሐፍ ቅዱስ ይላል يا جماعة።
ሰርጉ ራሱ ለ7 ዓመት ነው የሚቆየው።
ይላል። አሳያቸው ሙሽራይቱ ምናምን ሚስቱ እንደሆነች ቤተክርስቲያን ምናምን ይናገራል። ጳውሎስ እኮ የሚገርም የሚገርም ምሳሌ ነው ያስቀመጠላቸው።
አይደለም፣ ወደፊት እኮ ከዚህ ውጪ ከሙሽራውና ከሙሽሪቱ ውጪ ያለው ሁሉ ይስቅብናል እኮ። ወደፊትም ይስቃሉ እኮ ሰዎች።
እውነት ነው። ጌታ ዘመንህን ይባርከው።
አሁንም አንተም ትስቅብናለህ።
አንተ በጸጋው የምትኖር ሰው ነህ አይደለ?
አዎ።
ጸጋው የበዛልህ ነህ አይደለ?
አዎ፣ በጸጋው የዳንኩ ሰው ነኝ። የደንቅ ድኛለሁ።
ጌታ ሰው፣ ጌታ ሰው።